ውዴ በጣም ይቅርታ ማለት ነው። ግን ዛሬ ጨክኜ በቪዲዮ ለመግባት ነው፣ ግን እየፈራሁ ማለት ነው። አንቺ ካለሽ እገባለሁ። ይኸውልሽ ቆይ እንግዲህ አሁን የጻፍሽውን አሁን ልልሽ ማለት ነው። በነገራችን ይማ ከተኛች እንዳትደውይ፣ no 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 እንዳትደውይላት፣ ችግር የለውም በእውነት ማለት ነው። ትተኛ እንዴ ልክ በሀሳብ ለብቻ የምታወሪው ካለሽ በእንጂ ሙዬ እንዳቀሰቅሻት። ሙዬ ቅድም አለሁኝ ግን ማለት ነው። እና በነገራችን ላይ ይሄን ሰሞን የራሱ ጠፍቻለሁኝ። ትናንትና በተለይ ማን ጋርም አልገባውም ማለት ነው። አልተመቸኝም ነበረ። ለዛ ነው ዛሬ ራሱ ወይ ምናልባት ከነገ በኋላ እና ከዛ ወዲያ አላውቅም። ለዛ ነው። ምለው ማለት ነው። አንቺ እንዴት እየሄደልሽ ነው? እስቲ ንገሪኝ። እኔም እንግዲህ ማግዝሽ ነገር ካለ እንዳግዝሽ፣ ያው እንግዲህ በምችለው ነገር አግዝሻለሁኝ። ምን ላይ ደርስሻል? እንዴት ነው እሱ እየሄደልሽ ነው? እውነት ለመናገር ወደ እርስ ሲመጣ ማለት ነው ግን ማለት ነው ፍቅርን ቆይ በገንዘብ መግዛት አይቻልም። እኔ ግን አይቻልም በሚል ነው ማለት አንዳንድ ሰዎች ግን ይቻላል ይላሉ። እውነት ለመናገር ፍቅርን በገንዘብ ይቻላል የሚሉ ሰዎች አሉ። ግን እንዴት ነው እሱ? ለማንኛውም አመሰግናለሁ። እኔ እንግዲህ አንዳንዴ mute እያደረግኩ ነው የማወራው ማለት ነው። እሺ። በምንድን ነው የሳቅሽው? ምን ያሳቅሽ? ነው። እኔ በዚህ እውነት ይሄን ግን ማወቅ ስለምፈልግ ነው። ምክንያቱም ብዙ ሰዎች ግን ማለት ነው ፍቅርን መግዛት ይቻላል በብር እያሉ ነው። ግን በምን መልኩ ነው ፍቅር በብር የሚገዛው?